ኢድ ሙባረክ እያልን ነው እንግዲህ ለመላው የእስልምና እምነት ተከታዮች አሁንም እንኳን ለበዓሉ በሰላም አደረሳችሁ እያልን ነው። ለዛሬ እንግዲህ እንግዳችን በዚህ በስቱዲዮ የተገኙት አቶ ኢብራሂም ሙሉሸዋ የታሪክ ተመራማሪ ናቸው። ታሪክና ሃይማኖትን በስሱ እንቃኛለን። እንኳን ደህና መጣህ ኢብራሂም።
እንኳን ደህና
መጀመሪያ እንኳን አደረሰህም። ያው
እንኳን አብሮ አደረሰን።
ኢድ ሙባረክ። እንግዲህ ደግመን ደጋግመን እያልን ነው ያልነው፣ ለሁሉም ይሄ ስሜት ይጋባል ብለን እናስባለን።
አዎ አዎ አዎ
አቶ ኢብራሂም በጣም ነው የምናመሰግነው። እንግዲህ አንተ በሉኝ ስላልክ ወደ አንተ ነው የምንመጣው።
አዎ አንተ ነኝ።
አዎ፣ ኢትዮጵያና እስልምናን ከዛ ብንነሳ ደስ ይለኛል። የታሪኩም ነገር አለ፣ እንደገና ደግሞ ሃይማኖታዊም ነገር አለ። ሁለቱንም ነገር ስለያዝክ ኢትዮጵያና እስልምናን እስኪ ጠቅለል አድርገን እንያቸው።
አዎ በመጀመሪያ እንኳን አደረሰን ሁላችንም። ለመላው የኢትዮጵያ ሙስሊም ኢድ ሙባረክ ማለት እፈልጋለሁ። ኢትዮጵያና እስላም ተያያዥነታቸው ከመጀመሪያው ነው የሚጀምረው። እንደ አውሮፓውያን አቆጣጠር ሰሃባ ወይም ደግሞ የነብዩ ሰለላሁ ዐለይሂ ወሰለም ተከታዮች መካ ላይ ሲቸገሩ የተሰደዱት መጀመሪያ ወደ ኢትዮጵያ ነው። በ615 እንግዲህ even እዛው አሁን ሳውዲ ያለው ሁለት ቅዱስ ቦታ አለ፣ መዲናና መካ። እስልምና መዲና ከመግባቱ በፊት ኢትዮጵያ ነው የገባው። ስለዚህ እስልምናና ኢትዮጵያ በጣም ተያያዥነት ያላቸው፣ እሱ ብቻ አይደለም፣ እዚህ የመጡ የእስልምና ተከታዮች ትልቅ ከሊፋ የሆኑ የእስልምና መሪ የሆኑ ሰዎች፣ በጣም ትልልቅ ሰሃባዎች ኢትዮጵያ ውስጥ ቆይተው የሄዱ ናቸው። እዛ አካባቢ ወገን የሌላቸው ሰዎች ወደዚህ መጥተው ራሳቸውን ጠብቀው የእስልምና ድል ሲመጣ ነው የተመለሱት። ስለዚህ ከዛ ይጀምራል፣ ገና ከመጀመሪያው ከጥንስሱ ማለት ነው። በሌላ አነጋገር ደግሞ እስልምና ሁል ጊዜ የምናነሳ ቢላል አለ። ለምሳሌ ከነቢዩ ጎን የነበረ የመጀመሪያው አዛን ያለ ሁሉ ነገሩ ከእስልምና ጋር የነቢዩ ሰለላሁ ዐለይሂ ወሰለም የጡት እናት ሀበሻ ነች። ይሄ ሁሉ ስናይ ኢትዮጵያና እስልምና አንድ የሆነ ሁኔታ እናያለን። ከዛም በኋላ ስንመጣ ደግሞ ኢትዮጵያ ውስጥ የመጀመሪያው የሙስሊም ሱልጣኔት ራሱ የአፍሪካ ተብሎ የሚገመተው እዚህ ነው የተመሰረተው። ደብረ ብርሃን ምናምን አካባቢ ነው የመጀመሪያው የእስልምና ሱልጣኔት መንግስት የተመሰረተው። ከዛ ኢፋት፣ ከዛ የሐረርን ታሪክ እናውቃለን። ከዛ በኋላ ደግሞ እስልምናና ክርስትና coexist አድርገው በህዝብ ደረጃ በተለይ የኢትዮጵያ እስላም ትንሽ ለየት የሚያደርገው ከክርስትና ጋር ያለው ቁርኝት ነው። ምክንያቱም ኢትዮጵያ በአፍሪካ ውስጥ ለየት የሚያደርጋት ሶስቱ የአህዳዊ ሃይማኖቶች የሚባሉ ሶስቱንም ከአፍሪካ ምናልባት ኑቢያ ዛሬ ሱዳን የምንላት ከሷ ውጪ ሶስቱንም የሃይማኖቶች ከጥንት ጀምሮ ያስተናገደች ሀገር ነች።
እስልምና፣ ክርስትናና አይሁድ።
አይሁድ የኢትዮጵያ እስልምና ወይም ደግሞ እስላም በኢትዮጵያ ያለው ቦታ ሐረር ለ1000 ዓመት የስልጣኔ ከተማ ነው። እዛ አካባቢ ያሉትን ቤቶች ብናይ፣ እስላማዊ ቅርሶችን ብናይ፣ ጽሁፎችን ብናይ ከ400 ዓመት በፊት census ይካሄድ ነበር። ስለዚህ ኢትዮጵያና እስልምና በጣም የተቆራኙ ከምንገምተው በላይ በ modern ኢትዮጵያ እንግዲህ ከአጼ ምኒልክ በኋላ ስትመሰረትም የሙስሊሞችን አስተዋጽኦ ከባድ ነው። ሙስሊም በንግድ ለአጼ ኃይለሥላሴ መንግስት በጀት ሲያጥረው ብድር ከሙስሊሞች ይወስድ ነበር። አብዛኞቹ ሐረሪዎች ናቸው።
ሼህ ወጀሌም የዛው የታሪክ አካል ናቸው አይደለም? ሼህ ወጀሌ
አዎ ሼህ ሆጀሌም የታሪክ አካል ናቸው። ብቻ ያልተነካ በጣም ሰፊ በጣም ብዙ የምናወራበት እንደዚህ በትንሽ ደቂቃ
ሰፊ ነው፣ በጣም ሰፊ፣ በጣም ረጅም። አሁን እየሰማሁህ ነውና የታሪክ ተመራማሪ እንደመሆንም እንደው አንዳንድ ነገሮች እንምዘዝ ከተባለ ሰዓትም ላይ በቃን ነው። በጣም ረጅም ታሪክ ነው ያለው ኢትዮጵያና እስልምና፣ በጣም ሰፊ ርዕስም ነው።
እውነት ነው።
ወደ በዓሉ አከባበር እንምጣ እስቲ። ብዙ ጊዜ አሁን በረመዳን ጾም የተቸገሩ ሰዎችን የመርዳት ነገር አለ፣ ዘካ ይሰጣል። በዓሉ በጣም በፍቅር ነው የሚከበረው እና ግን ይሄ በተለይ በረመዳን ወር ብቻ የምናየው ነገር አለ የመርዳት ከዛ በኋላ ድሮና ያሁኑ እንዴት ነው?
ድባቡ አጠቃላይ okay።
እስኪ ድሮ እንዴት ነበር? አሁን እንደዛ የተለየ ነገር አለ ወይስ ለምንስ እንደዛ ይሆናል? ከረመዳን ውጪ ለምን አይሆንም?
እንግዲህ ረመዳን ያው በሙስሊሞች ትልቅ ቦታ የሚሰጠው ነው። ረመዳን የወሮች ሁሉ ንጉስ ይሉታል። ታሪካዊ ዳራውን ካየን ብዙ ነገር ቁርአን የወረደበት ነው ይባላል። በጣም ብዙ የበድር ጦርነት ሙስሊሞች ያገኙት የመጀመሪያው ትልቅ ድል በረመዳን 17 ነው። ታሪካዊ እንትኑ በጣም ሰፊ ነው። በረመዳን ሰዎች ምጽዋት የሚሰጡበትም ነገር እንደዛው ቁርአን የሚቀሩበት፣ ነፍሳቸውን የሚያዩበት፣ ራሳቸውን የሚመለሱበት በሌላ አነጋገር ግን ረመዳንን ሙስሊሞች መጠቀም ያለባቸው እንደ አንድ training ወቅት ነው። ለምሳሌ ሰዎች የሆነ ጊዜ እናንተ እንደ ጋዜጠኝነታችሁ እስቲ አንድ 2 ወር 3 ወር የሆነ ኮርስ ግቡ ይባላል። ያ እዛ ሄዳችሁ የምትወስዱት ኮርስ ከዛ መጣችሁ ህይወታችሁ በዛ እንዲመራ ነው እንጂ እዛ ጋር እንዲቆም አይደለም። ረመዳንም እንደ አንድ ኮርስ መስጫ ራስን ማነቃቂያ ከወሰድነው አሁን ያልሽው ነገር አይከሰትም። ከዛ በኋላ ምጽዋት ይቀጥላል። ከዛ በኋላ ሰዎችን መርዳት ይቀጥላል። ከሰዎች ጋር ያለንን ግንኙነት ያጠናክራል። ረመዳንን እኔም ወስደው ሁሉን ነገር የዛን ጊዜ ጨርሰን ሁሉን ነገር እዛው አድርገን ከቆምን የምንገዛው አላህን አይደለም ይላሉ ዑለሞቹ። ረመዳኑን ነው የምንገዛው ማለት ነው። ወር መገዛት ደግሞ ሐራም ነው ይላሉ። ያው የሃይማኖት እንትን ባልሆንም ማለት ነው። ነገር ግን እንደ አንድ ኮርስ የሚሰጥበት ወር ከወሰድን as Muslims ያን ኮርስ ወስደን በሚቀጥለው ህይወታችን ያንን እንድናስቀጥል ለሚቀጥሉት 11 ወራት ያንን እንድናስቀጥል ሆነን ከሰራን በጣም ትልቅ ነገር ነው የሚሆነው።
አዎ አዎ
ምክንያቱም ረመዳን ላይ ራሱ የ training እንትኖች አሉ። ለምሳሌ ሰዎች ከዚህ በፊት የነበራቸው ወንጀል በረመዳን በሚያደርጉት ኢባዳ ይካካስላቸዋል ይላል። በሌላ የእስልምና ደግሞ principle ደግሞ አንድ ወንጀል ሰርቶ ሰው ከተመለሰ አንደኛ መጸጸት፣ ያ ነገር መጥፎ ነው ብሎ፣ ሁለተኛ መቁረጥ አለበት፣ በቃ ከእንግዲህ ወዲያ አንመለስም ብሎ እና ወደ አዲስ ህይወት መግባት አለበት። ስለዚህ ረመዳንን እንደ ኮርስ ከወሰድነው ይሄን እናደርጋለን አናደርግም እንግዲህ ያው
አዎ
የየሰው ሁኔታ ነው።
የየሰው ግን እኔ እንኳን ባጠናሁት እንግዲህ እስከ 1950 ባለው ሁኔታ አደሬ ሰፈር አካባቢ ላይ ነው ያጠናሁት እና በጣም የሚገርማችሁ አይነት ታሪኮች አሉ እዚህ አዲስ አበባ ማለት ነው።
አዎ አዎ
እና አንድ interview ያረኳቸው ሰውዬ በአደሬ ሰፈር አልፋለሁ ሁል ቀን አሉ። ከየት ነው? ከአባ ኮራን ነው የምመጣው አሉ። ሁል ጊዜ ችግረኛ ነኝ፣ ግን በዛ ሰፈር ሳልፍ የሆነ ቤት እገባለሁ እበላለሁ ማለት በቃ
የማንም ቤት ይሁን የማንም
አዎ አዎ
normal ነው። እዛ ሰፈር ውስጥ እንግዲህ አዲስ አበባ ነው ማወራችሁ።
አዎ አዎ አዎ
እዛ ሰፈር ውስጥ ቧንቧ ያለበት ትንሽ ሰፈር አለና የሆኑ ሸህ ቤት አለ። ልጆቹ ተመድበዋል በር እንዲከፍቱ ማለት ውሃ ለመውሰድ የሚመጣ ሰው ማለት ነው። አሁን ስናየው ሰው ሃይማኖተኛ ነው፣ ሁላችንም ሁሉም ሃይማኖተኛ ነው። By the way ሸገር ላይ ብየዋለሁ፣ ኢትዮጵያ ውስጥ ሃይማኖተኛውም ዱርዬ ነው፣ ዱርዬውም ሃይማኖተኛ ነው። ለምን ሃይማኖተኛ ነን ሁሉም ቢጠየቅ፣ ግን ደግሞ አሁን ያለው የሃይማኖት አቋማችን እውነት spiritual ሆነን ሰዎችን መርዳት ሰዎችን ነው ወይስ ደግሞ የሆነ
አዎ አዎ።
ሌላ አጀንዳ ሌላ አጀንዳ።
የድርጅት ነው ወይ ሃይማኖት የሚለው?
መልካም። አቶ ኢብራሂም ቱርክኛ ቋንቋ እንደምትናገር ሰምቻለሁ። ምን ልጠይቅ ነው? ቋንቋ ውስጥ ባህል አለ፣ ቋንቋ ውስጥ እምነት አለ፣ ቋንቋ ውስጥ ብዙ አተያይ ideology አለ። የማህበረሰብ የታሪክ ምሁር እንደመሆን መጠን ለዚህ የረዳህ ነገር አለ ወይ?
አዎ በጣም
እስልምናንና ታሪክን ለማጥናት።
በጣም እኔ እንደውም ለትምህርት ነው የሄድኩት ቱርክ። እንደው ከ formal ትምህርቱ ይልቅ የቱርከኛ ቋንቋ በማወቄ የተጠቀምኩት ነገር ቋንቋ አንድን ህብረተሰብ ሳይኮሎጂውን የምናቅበት ነገር።
አዎ
ዋናው ነገር ግን አንድን ማህበረሰብ ለመረዳት እውነተኛ ከፈለግን በመጽሐፍ በምናምን ብቻ አይደለም፣ አብሮ በመኖር።
እንዲሁም በዚህ አጋጣሚ ኢብራሂም ላቋርጥህና ኤኒውስ ካልተሳሳትኩኝ የቱርክ ቴሌቪዥን ነው፣ የፖለቲካ ተንታኝ እንደሆንክ አውቃለሁ።
ኤኒ ውስጥ ቴሌቪዥን ነው።
በእነሱ ቋንቋ ነው ማለት ነው ፕሮግራሙ።
በእነሱም ቋንቋ በእንግሊዝኛም ብዙ ጊዜ የቱርክ politics ን በጣም እከታተል ነበር። በአንደኛው ቋንቋም ላይ የረዳኝ እሱ ነው። እና በጣም ይገርማቸው ነበር የእነሱ ፖለቲካ፣ የፖለቲካ አቋቋማቸው ምናምን ሳወራ በጣም ገረማቸውና የሆነ ሰው የሆነ ፕሮፌሰር ነው እነሱ ጋር ወስዶኝ ለምን እዚህ አትሰራም ብሎ editor ም ሆኛለሁ፣ የፖለቲካም analyst ነበርኩ።
አዎ አዎ
እዛ ብዙ ስራዎችን ለመስራት ሞክሬያለሁ። በተለይ አፍሪካን ለማስተዋወቅ፣ ኢትዮጵያን ለማስተዋወቅ። By the way እንትን ብቻ አይደለም የምተነትነው፣ ቴክኒክ ነገር ሰራ ነበር። በጣም ብዙ የኢትዮጵያን ሁኔታ የሚያሳይ ዜናዎችን ምናምኖችን እሰራ ነበር።
እዚሁ ላይ እንድናነሳ የምፈልገው think tank የሚባል ወይም ሀሳብ አፍላቂ ድርጅት የሚባል ነገር የመሰረታችሁት አለ። ከዚህ ከታሪክና ከሃይማኖት ጋር በዛ ዳራ ውስጥ የሚሰራ ነገር ነው።
አይ ትስስር ላይ ነው፣ አካባቢያዊ ትስስር። ለምሳሌ የኢትዮጵያ አንድነት እንላለን። የኢትዮጵያ አንድነት ideological ሆኗል። Almost የተወሰኑ ሰዎች የኢትዮጵያ አንድነት ሲሉ ጥርጣሬ ያላቸው ብዙ ሰዎች አሉ። ከዛ ይልቅ ትስስርን መረጥኩኝ። ትስስር፣ አካባቢ ትስስር፣ ይሄ የአፍሪካ ህብረት አንዱ ዓላማ ነው።
አካባቢያዊ ትስስር ማለት
የአፍሪካውያንን መጨረሻ ላይ United States of Africa መገንባት ነው።
ወደ ታሪክ ስንመለስ የአፍሪካ አባት ተብለው የሚጠሩ ትልልቅ የነጻነት ታጋዮች አፍሪካን አንድ ለማድረግ ነበር፣ እንደ አንድ ሀገር vision ነበራቸው። ግን በኋላ reality ን እየተገነዘቡ ሲመጡ አፍሪካን አንድ ማድረግ በጣም ከባድ ነበር። ስለዚህ እነዚህ ናይጄሪያ፣ ኢትዮጵያ ምናምን የሚሉ ሀገሮች በኋላ ላይ አፍሪካ independence ይሄ nation states መጡ። በኋላ ላይ ግን አፍሪካ ህብረት ሲቋቋም በ1963 እንደ አውሮፓውያን አቆጣጠር ይሄን ዓላማ አድርጓል እስካሁን ድረስ። ይሄን ዓላማ ግን ወደ ተግባር የምናወርድበት መንገድ ምንድን ነው ሲባል regional integration የሚል አስተሳሰብ መጣ። አካባቢያዊ ትስስር። ይህ አካባቢያዊ ትስስር በምንድን ነው? ለምሳሌ ምስራቅ አፍሪካ ተመሳሳይ ህዝቦች ናቸው። ሰሜን አፍሪካ ተመሳሳይ ናቸው። ምዕራብ ተመሳሳይ፣ ደቡብ። ስለዚህ ቀጠናዊ ትስስር አንድ ዓላማ አድርገው ለምሳሌ እኛ ሀገር ኢጋድ አለ።
ቀጠናዊ
እኛ አካባቢ ኢጋድ የቀጠናዊ ትስስር ዓላማው ነው።
ያ ምስራቅ አፍሪካ
ግን ኢጋድ ለምሳሌ በ NGO ደረጃ በምን ደረጃ ግን የለም እንደዚህ አይነት ነገር። አካባቢያዊ ትስስር በጣም ይጠቅማል። ለምሳሌ እንደ ኢትዮጵያ አካባቢያዊ ትስስር ለማምጣት የሚችል ማንም ሀገር የለም። ኢትዮጵያ በዚህ አካባቢ ትልቅ ኢኮኖሚ ነች፣ ትልቅ ህዝብ ያለበት ሀገር ነው። ሁሉም ለምሳሌ ሱማሌን ውሰድ። ኢትዮጵያ ያላትን ህዝብ ሱማሌ የላትም። ሱማሌ ያላትን ህዝብ ግን እኛ አለን። በጣም በሚያስገርም ሁኔታ ሱማሌ ውስጥ የሌሉ ጎሳ የሱማሌ ጎሳዎች ኢትዮጵያ አሉ።
ስለዚህ አሁን
ስለዚህ የኛ አካባቢያዊ ትስስርን በማጠናከር ነው ብለን፣ ሌላው ግን አገር ውስጥም ነው የኛ CENRIS ይባላል፣ Center for National and Regional Integration።
በጣም
National integration ም እንሰራለን። የኢትዮጵያ ትስስር በተለያዩ ethnic group ኦች መካከል ትልቅ ችግር አለ፣ ወይም ደግሞ በ elite ኦች ህዝቡ ላይ ሁል ቀን ችግር ኖሮ አያውቅም።
መልካም። አዎ
ግን እነዚህ እንዴት ይፈታሉ የሚለውን ከዚህ ከፖለቲካ position ይልቅ እውነተኛ research ያስፈልጋል ብለን እናምናለን።
አዎ እውነት ነው።
አንዱ የአንዱን ስሜት የሚረዳበትና በዛ የተነሳ ነው ያንን የዛ ስራ አስኪያጅ።
ኢብራሂም እንግዲህ ከኛ ጋር ስላደረገው ጥሩ ውይይት ነው ያደረግነው። በጣም አድርገን ነው የምናመሰግነው። እንኳን አደረሳችሁ ማለት የምትፈልገው ካለ?
እኔም አመሰግናለሁ ስለጠራችሁ። ለመላው የኢትዮጵያ ሙስሊም እንኳን አደረሳችሁ፣ ኢድ ሙባረክ ማለት እፈልጋለሁ።
እኛም እንግዲህ ኢድ ሙባረክ እንላለን። በድጋሚ ፕሮግራማችን አሁን ይቀጥላል።
አብረን እንቆይ።